ሰላም ውድና የተከበራችሁ የራቢያ ምክር ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለራቢያ ኤምክብ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ like አድርጉ። ዛሬ እንግዲህ መረጃ አንድ ላይ የአማራ ባንክ በይፋ ተመርቆ ስራ ጀመረ። ባንኩ በሞላ አገሪቱ የሚገኙ 72 ቅርንጫፎችን በይፋ ስራ ጀምሯል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ በተገኙበት ተመርቆ አገልግሎት መስጠት ጀምሯል። በምርቃን ስነ ስርዓቱ ላይ የአማራ ባንክ የቦርድ ሰብሳቢ አቶ መላኩ ፈንታና የመንግስት የስራ ኃላፊዎችም ተገኝተዋል። የባንኩ የቦርድ ሰብሳቢ አቶ መላኩ ፈንታ ባንኩ ስራ በመጀመሩ እንኳን ደስ አላችሁ፣ አማራ ባንክ ከባንክ ባሻገር የሚል መሪ መልእክት ሲይዝ ባንኩ በትብብር የሚሰራ የሁሉም ባንክ መሆኑንም ተናግረዋል። የባንኩ ስራ መጀመር ምክንያት በማድረግ በዛሬው ዕለት ለሚወለዱ ህጻናት በባንኩ የ2000 ብር ሂሳብ እንደሚከፈትላቸውና በአዲስ አበባ የአንበሳ አውቶቡስ ተጠቃሚዎች በነፃ እንዲጠቀሙ ሙሉ ወጪውን መሸፈኑን ተናግረዋል። የብሔራዊ ባንክ ገዥ ዶክተር ይናገር ደሴ ባንኩ በገጠርና በከተማ ከፍተኛ የአክሲዮን ሽያጭ ያከናወነ፣ በአገሪቱ በርካታ ባለ አክሲዮኖች ያሉት ባንክ መሆኑን ጠቁሞ የባንኩ የቦርድ አመራሮችና አባላትንም አመስግነዋል። በአንድ ቀን 72 ቅርንጫፎችን መክፈት ከባድ መሆኑን ጠቁሞ ባንኩ በአጭር ጊዜ ውስጥ ትልቅና ተወዳዳሪ እንደሚሆን እምነታቸውን ገልጸዋል። ብሔራዊ ባንክ ድጋፉን እንደሚቀጥልም ጠቁመዋል። የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከሕግ ውጭ ግድያ ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃዎች እየደረሱ መሆኑን ገልጸዋል። ኮሚሽኑ በጋምቤላ ክልል ልዩ ኃይልና መደበኛ ፖሊስ ከሕግ አግባብ ውጭ የተፈጸመ የኃይል እርምጃዎች በተመለከተ ባወጣው መግለጫ ነዋሪዎቹ ለተለያዩ የሰብአዊ መብቶች ጥሰቶች እየተጋለጡ መሆናቸውን፣ ከሕግ ውጭ ግድያ መፈጸሙን መረጃ እየደረሰ እንደሆነ አመልክቷል። ከዚህ ጋር በተያያዘ ከቀናት በፊት በጋምቤላ ከተማ ውስጥ የተፈጸመውን የአማጽያን ጥቃት ተከትሎ በማህበራዊ መገናኛ መድረኮች ላይ እየተዘዋወረ ያለው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮው ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ቢቢሲ ቪዲዮውን የት እና መቼ እንደተቀረጸ እንዲሁም ስለ ትክክለኝነቱ ማረጋገጫ ባያገኝም ጋምቤላ ውስጥ የተከሰተ ሳይሆን እንደማይቀር በርካቶች እየተናገሩ ነው። የሰብአዊ መብት ኮሚሽን አርብ ሰኔ 10 2014 ዓመተ ምህረት አመሻሽ ላይ ባወጣው በዚሁ መግለጫ ላይ የክልሉ የጸጥታ ኃይሎች ከሕግ ውጭ ግድያ ስለመፈጸማቸው መረጃ እንደደረሰው ገልጿል። አማጽያን በጋምቤላ ከተማ የፈጸሙት ጥቃት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላ በተለይ በጥቃቱ ተሳትፈዋል ወይም ተባብረዋል ተብሎ በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደፈጸሙ አስሚኮ ከተለያዩ ምንጮች ካሰባሰበው መረጃዎች እንደተረዳ አመልክቷል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ በጸጥታ ኃይሎቹ የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶች መርሆች ሊከተል እንደሚገባ አሳስበዋል። በተለይ ሕይወት ሊያጠፋ ከሚችል ተመጣጣኝ ካልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥ አሳስበዋል። ባለፈው ማክሰኞ በጋምቤላ ክልል ዋና ከተማ ላይ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽመዋል። ቢያንስ 40 ሰዎችን መግደላቸውንና በርካቶች መቁሰላቸውን ዘግቧል። በአማጻኙ የተፈጸመው ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለው ቪዲዮ በመጥቀስ ከጥቃቱ ጋር በተያያዘ የክልሉ ጸጥታ ኃይሎች ሰላማዊ ሰዎች ኢላማ ያደረገ እርምጃ እየወሰደ ነው የሚል ክስ እየቀረበ ነው። በኢትዮጵያ ውስጥ በጸጥታ ኃይሎች ባልታጠቁ ሰዎች ላይ ተፈጽሟል የተባሉ ጥቃቶችና ግድያዎችን የሚያሳይ ተንቀሳቃሽ ምስሎች በተደጋጋሚ መጋራታቸውን በሕግ ተጠያቂ በመሆን ጉዳይ ላይ በስፋት ጥቃት አስነስተዋል። የኦሮሞ ነጻነት ሰራዊት ቃል አቀባይ በትዊተር ገጻቸው ላይ የጸጥታ ኃይሎች ማንኛውም ኦሮሞ ነው ብለው በጠረጠሩ ግለሰብ ላይ ግድያ እየፈጸሙ ነው በማለትም ከሰዋል። የጋምቤላ ክልል መስተዳደር ቃል አቀባይ የሆኑት አቶ ኦጋቶ አዲንግ ቢቢሲ ጉዳዩን አስመልክቶ ላቀረበላቸው ጥያቄ ፕሮፓጋንዳ ነው ሲሉ አጣጥለውታል። እስካሁን በማህበራዊ የትስስር መድረኮች ላይ ጋምቤላ ውስጥ የተከሰተ ነው በሚል እየተዘዋወረ ያለውን ቪዲዮ በተመለከተ ክልሉ በይፋ ያለው ነገር እስካሁን የለም። ሌላው ደግሞ ወገኖች ያው ተጠንቀቁ ተጠንቀቁ ብላ አንዲት ሴት ለጉርሻው ለህዝቡ እንድናገርና share እንዳረግ እንድንወያይበት ህዝቡ አውቆት እንዲኖር ብላ የላከችው መልእክት አለ። ጉርሻው ደግሞ ያንን መልእክት በፌስቡክ ፔጁ ለቆታል ማለት ነው። ከወትሮ ለየት ባለ መንገድ ስርቆት ይዘዋል። መቼም ኢትዮጵያ ሀገራችን ይሄ ነው ለማለት በጣም ከባድ ነው። ሰርቶ ከመብላት ይልቅንስ የሰዎችን ገፎ መብላት ቀሏቸው፣ በዛ ላይ ደግሞ ርህራሄ የለ፣ ራህመት የለ። በቃ ትልቅ ሰው ነው አይሉ፣ ሴት ነው አይሉ፣ ምን አይሉ። Anyway ለየት ባለ መልኩ ባስ ውስጥ አሳፍረው ወይም ደግሞ ታክሲ ውስጥ ተሳፍሮ የሚሄድን ሰው ራቅ ወዳለ ቦታ ይዘው ሂደው እጅህን ወደ ላይ አድርግ ብለው እጁን ወደ ላይ አስደርገው ጎንበስ አስደርገው ልክ ፊልም ላይ እንደሚሰራ ማለት ነው። እንደዛ አድርገው ተንበርክክ በማለት ፈትሸው ስልካቸውን፣ ገንዘባቸውን፣ ሁሉን ነገር ሙልጭልጭ አድርገው ከወሰዱ በኋላ እዛው ጫካ ውስጥ ጥለዋቸው እየተመለሱ እንደሆነ ነው ሴትዮይቱ የተናገረችው ማለት ነው። በነገራችን ላይ እዚህ ጋም አለ ያው okay እንዳላበዛው ብዬ ነው። ትናንትና ጠዋት ከሜክሲኮ ወደ ልደታ ሲሄድ የነበረው ሙሉ ሰው የጫነው ሚኒባስ ወይንም ታክሲ ከዚህ ቀደም ከነበረው ዝርፊያ ወይንም በተለምዶ ሸዋሸዋ ሸዋሸዋ ወይም በሚባል የሚታወቀው ዝርፊያ አሁን ግን ለየት ባለ ሁኔታ በጣም እጅግ አስፈሪ በሆነ ሁኔታ በተደራጁ ወጣቶች ሽጉጥ በመያዝ፣ ሱብሃነክ ያ ረቢ፣ ሽጉጥ ይዘው ማለት ነው፣ በየመሀል ባሉ ተሳፋሪዎች ላይ በየመሀሉ ባሉ ተሳፋሪዎች ላይ በመደቀን ያኔ ሰዎቹ ላይ የያዙትን ሽጉጥ በመደቀን እጃቸውን በመማረክ እና ራሳቸውን ዝቅ በማስደረግ ወደ ማይታወቅ ቦታ ወስደዋቸው ተሳፋሪዎችን በሙሉ ከአዛውንት እስከ ወጣት ተዘርፈው በተለያዩ ቦታዎች ላይ አውርደዋቸዋል ትላለች እንግዲህ ሴትየቱ። እንግዲህ ተመልከቱ ማለት ነው። ሽጉጥ ይዘዋል። ከዛ ግንባራቸው ላይ ምናምን እንደዚህ እንትን እያሉ እያስፈራሩ እየዘረፉ እዛው ደግሞ ጫካው ትተዋቸው ነው እየተመለሱ ያሉት። እና please እህቶቻችን ወደ ሀገር ቤትም ስትገቡ የምታውቁት ሰው ወይም ደግሞ ከቤተሰብ ውስጥ መኪና ካላቸው መጥተው ይውሰዷችሁ። እንዳውም ደግሞ የሚታወቅ ሰው መጥቶ ቢወስዳችሁ፣ ለምሳሌ social media ላይ አሁን የምናውቃቸው ማሚ፣ አሁን ማሚ ዩቲዩብ የሚሰራው ልጅ እሱ አሁን በፊት ላይ በጣም ጥሩ ነበረ። በሱ ነው ብዙ ልጆች ወደ ክፍለ ሀገር ሲሄዱ የነበረው፣ ምንም ነገር ያለ ምንም ጉዳት ሀገራቸው በሰላም ከቤተሰቦቻቸው ጋር ቤታቸው የሚገቡት ማለት ነው። እንደነሱ አይነት ወንድሞች ካሉ በእንደነሱ አይነት ወንድሞች ብትሄዱ የተሻለ ነው። ማነው አሚሮ ነው የሚባል እሱም ልጅ እንደዛ አይነት ስራ እየሰራ ነበረ። እና በእንደነዛ በታዋቂ ሰዎች ብትሄዱ የተሻለ ነው እላለሁኝ። ውድና የተከበራችሁ የራቢያ እኮ ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ። ለዩቲዩብ አዲስ ከሆናችሁ subscribe አድርጉ። በጣም የምወዳችሁ አመሰግናለሁ። Bye bye።